ያየሁትን አይኔን ልመን ወይስ አሁንም እየዋሸሁኝ አልሄድም፣ የትም መሄድ አልፈልግም።
ሌላ ቦታ እንሂድ፣ ሌላ ቦታ እንሄዳለን። ሌላ ቦታ እንሄዳለን።
አልፈልግም።
በቃ አልፈልግም ካለች በቃ በቂ ነው።
ሩታ እሺ በይኝ፣ በእናትሽ እሺ በይኝ። እነሱ
አቤል ለምን አሰማቸው? እሺ አሁን ከዚህ በላይ ምን እናድርግሽ? አሁንም እኔ ነኝ ጥፋተኛ አብርሃም፣ አሁንም እኔ ነኝ ጥፋተኛ፣ አሁንም እኛ ነን ጥፋተኛ።
እኛ እኮ ምን ይፈጠር ልጅቷ ታስቀይር አታስቀይር ምንም የምናውቀው ነገር የለም።
ሩታ እባክሽ ለምንሽ እሺ በይኝ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ እናንተ ጋርም ሁሉ ሰላም እንደሚሆን ተስፋ እያደረግኩ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ ትናንትና አብርሽ ጭንቀቱን በዛ ፎቶ አሳይቶን ነበረ። እንደፈራው ደግሞ የፈራው ደረሰ። ማለቴ ተዋናይ አብርሽ ማለቴ ነው። ያው እንደ ድራማ ነው የምናወራው guys፣ እንደ ድራማ ሆኖ ግን real ቢሆን ራሱ ነው የምናወራው እና አንዳንድ comment ኦችን እያየኝ የራሴንም ሀሳብ ጨምሬ እናንተም በ comment ትከልሱትና ቪዲዮዋችን እናበቃለን ማለት ነው። እንግዲህ ከተሰጡ comment ኦች ልጀምርና በነገራችን ላይ አብርሽ እንግዲህ 400,000 ሊገባ ነው። Congra እንግዲህ ትንሽ ነው የቀረው። በዚህ ቪዲዮ ታስገቡታላችሁ ብዬ አስባለሁኝ። የሰው ደስታ የሚያስደስተው ላይ ይደሰታል ብዬ አስባለሁ። እኔ ብዙ የተባለበት account ስለሆነ 1 ሚሊዮን ቢገባ ቅር አይለኝም እውነት ለመናገር ማለት ነው። እንግዲህ ዲኤንኤው ተቀይሯል የምትሉ ወንድሞችሽ ውጤቱ በብር ቀይረውታል የምትሉ በ like አሳዩኝ። አብርሽ ወሬ አይችልም ምስኪን ነው የምትሉ አብርሽ ተዋት ገደል ትግባ ስትፈልግ በእግዚአብሔር። የሩታ ወንድሞች በብር ነው ደግሞ አንድ አይነት እንደሆነ ያደረጉ ደግሞ አንድ አይነት እንደሆነ ያደረጉት እውነት ነው። ውጤቱ ተቀይሯል፣ 100% እርግጠኛ ነን። የአብርሽ ልጅ አይደለም የምትሉ በባልና በሚስት ጉዳይ መሀል አይገባም የምትሉ 400K ሊገባ ነው አብርሽ። በዚህ ደስ ያለው like አድርጉ። ያ ደስ ብሎኛል፣ like አረኩልሽ ማለት ነው። የአብርሽ ልጅ አይደለም የምትሉ ሩታ ጥርግ በይ፣ አብርሽን አሰቃየሹ፣ ክብር የለሽም። ይሁንና ምን ችግር አለው? ልጅ የእግዚአብሔር ስጦታ ነው። ልጅ በሆድሽ ይዘሽ ልጅ ጥላቻ። በነገራችን ላይ እኔ የእሱ አስተሳሰብ ልጅ ጥላቻ አይደለም፣ ግን በጣም ድርቅ ነው እያናደደኝ ነው እንጂ ልጅን ጥላቻ ሳይሆን ለምን ተዋሸው እልህ ነው። እሷ ግን ደግሞ እሱ ያላወቀው ልጅ ከየት ነው የሚመጣው ነው። አላቅም ካለ አላቅም ነው። ማንም ምንም ይበል ከአብርሃም ጎን ነን። ሩታና አብርሽ ብቻ የዲኤንኤ ምርመራ ልጁና አብርሽ ያስደርጉ። ምክንያቱም ሐኪሞች ለብር ብለው ስለሆነ የሚሰሩት ብር ከተከፈላቸው መቀየር ይችላሉ የምትሉ ትክክል። አስመሳይ ሁላ አብርሽ ወደፊት ነገሩ በህግ ይደረግ የምትሉ በእግዚአብሔር ዲኤንኤው በህግ ይያዝ የምትሉ አብርሃም የኔ አባት አይዞ እግዚአብሔር ከቤተሰብ ጋር የምትስማሙ ከሆነ እግዚአብሔር ቤተሰብ እጅ አትስጡ። በላይ እንተባበር። አይድሌ እንደ እውነት አድርጋችሁ እኮ እግዚአብሔርን ማርያምን ገብርኤልን 44ቱ የምትጠሩት ነገር ነው የሚገርመኝ። ማን ነው እንደኔ ሲጠብቅ የዋለ? ይሄ እንደሚሆን አውቅ ነበረ። በብር እንደሚያስቀይሩት አውቀናል። ልጁ የሮቤል ነው የአብርሃም አይደለም በለው። ጭራሽ ደግሞ የሮቤል አብርሽ የራስክን life ኑር ይበቃሃል ብሎ ብሎ እውነቱ መውጣቱ አይቀርም። የአብርሽ ልጅ አይደለም የምትሉ የእውነት ሩታ ወንድሞች በብር አስቀይረው እንጂ ልጁ የአብርሽ አይደለም። አይዞሽ አይዞ አብርሽ እውነቱ ቢቆይም ይወጣል። ሩታ ግን አስቢበት። ከእንደዚህ አይነት ትዳር ፈጣሪ ጠብቃችሁ ወንድሞች። አብርሽ አንተ ንጹሕ ከሆንክ ምንም እንዳይሰማ ከእውነትና ንጋት እያደር ይጠራል። አይዞህ ወንድሜ፣ እኛ ያንተ እንዳልሆነ አምነናል። ሚስት ለባሏ ዘውድ ነች ይባላል። አንቺ ጦር ነው የሆንሽበት። የወንድሞችሽ ይባስ ቀድሞ ካላመንሹ ለምን ወደድሹ? ለምን አገባሹ? ምነው ሾህ ከሌለ አልሽ ኤጭ በትክክል እቺ ከሀዲ እያለ ይቀጥላል። እኔ እኮ የምትገርሙኝ ነገር comment ኣችሁ አሁን ነገ ደግሞ ታርቆ ሲመጡ የኔ አብርሽና ሩታዬ አየ ትላላችሁ። ከዛ ግን እኔ በድራማ ስለሆነ ነው። Real ቢሆን ለማን ማለት ምን ማድረግ ለማን ማድላት እንዳለብኝ ነግራችሁ ነበር። ግን የድራማ ስለሆነ እኔ በድራማ አላሽቋልጥም አላሽቀብጥም ማለት ነው። አብርሃም እነዚህ ልጆች ተዋቸው። ጋሼና ቤተሰቦቹ ዋጋ ሄደህ ያለውን ነገር በግልጽ ይወቅ። የመቅዲ ቤተሰብ ጋር ማለት ነው። በዚህ የምትስማሙ ብቻ አብርሽ ተዋቸው። የእግዚአብሔር የስራቸውን ይስጣቸዋል። ሩታ ዘመዶች በጣም በጣም መጥፎ ናቸው። እኔ ግን የምትገርመኝ ዘመድ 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 የምትሉት ነገር ዘመድ እንዳልሆኑ እኮ ሜሉ ተናገረች። ድራማ ነው ድራማ ነው። እናንተስ እንደበጥብጦ በጌታችሁ ማትሰሙም እናንተ ወዲያ የአብርሽ ልጅ አይደለም አብርሽ አብርሽ የዋህነት ብዙ ዋጋ ያስከፍላል። ወንድሜ ፈጣሪ ይርዳህ። አይ የሰው ልጅ ክፋት ግን የሚገርመው ነው። ለማንኛውም እውነት መውጣቱ አይቀርም እና አብርሽ አይዞ ራስክን ተረጋጋ። እኛ እናምናለን ለልጅ ልጅ እንደሌለው። ሩታ ደግሞ ታዩ በቃ ልጁ ንብረትሽን ያዥና ከልጅ ህይወት ውልቅ በይለት። አዎ ንብረትሽን ያዥና አብርሽ የኔ ጀግና አይዞህልኝ፣ ሁሉም ለበጎ ነው። ተዋት ሩታንም እንዲህ ውሾች ቤተሰቦቿ ጋር ገደል ትግባ። ለምን ሲኦል አይገቡም? ተዋቸው። የሴጣን ስራ እኔ ግን ገረመኝ ማለት ነው።
ወደድን አበድን ሞትን ስትሉ የነበራችሁ ሰዎች ላ አሁን የት ገብታችሁ ነው ይድፋሽ ይሰንጥቀሽ የምትሏት ማለት ነው። እኔ ሌላ ሰው ነው የቀይረው አምጥተው ነው እንጂ የአብርሃም ልጅ አይደለም፣ በፍጹም የአብርሽ ልጅ አይደለም። ሁለተኛ ጊዜ የወንድሞቿ ፊት ማየት ያስጠላው እንደኔ። አብርሽ ክሰሳቸው። ሲቀጥል ትዳር በአንደኛ ወገን ብቻ ሊሆን አይችልም። አትርበትበት። እነኛ ለአብርሃም የማይበጁ ወንበዴ በጣም ናቸው። መጀመሪያ እንደሚቀየር ገምተናል። ያለፈ ታሪክ ነው። ቢሆንም ሩታ እንደዚህ መሆን አይጠበቅብሽም። እሱ ከአንቺ እኩል ነው ልጅ እንዳለው የሰማው፣ ከአንቺ ቀድሞ አያውቅም እሱ። በተረፈ ወንድሜ ተረጋጋና ሌላ ቦታ አስመርምር። አዎ ይሄ እነስማማለሁ። እኔማ አሁን መጀመሪያም እኮ እንደዚህ እንደሚያደርጉት አውቅ ነበር፣ ድራማው በዚህ መልክ እንደሚቀየስ። ምክንያቱም ሊያጥር ሆነ። አሁን እንግዲህ በዚህ ምክንያት ደግሞ ቢያንስ ከሳምንት በላይ ሊጨቃጨቁ ነው ማለት ነው። ማንም አይደለም ወንድሞቹ ናቸው ያስቀየሩት። ግን አብርሽ ሩታ ራስ ችግር አለባት። እግዚአብሔር ነው የምላችሁ፣ እግዚአብሔር ነው የምላችሁ። እንደ ሮቤል መጥፎ ሰው እዚህ ምድር ላይ አልተፈጠረም የምትሉ በላይ ካሳወቁኝ። ቢሆንስ ምን ችግር አለው? ልጅ ያለ ስጦታ ነው። አካበዳችሁ። አዎ እንዴ እኔ ያክል እንደዚህ ወጥ መርገጥ አያስፈልግም። ከሆነ ሆነ ነው። ሩታ ማታረቅሽ ላይ ቀር የባልሽን ደካማ ጎን አትፈትኝ፣ አያሳዝንሽም? ፍቅሩን ብሎ እያለመነሽ ግን እመኚኝ ተስፋ እንደቆረጠብሽ እንዲቆርጥብሽ እያደረግሽ ነው። በነገራችን ላይ ይሄ ነገር እውነት ቢሆን አብርሽ በዚህ ልክ አይለማመጣትም። አስረግጬ ስነግራችሁ ማለት ነው። ወንድ ልጅ እኮ ነው። ምን ሆናችሁ ነው እንዴ? ተው እንጂ ምን ነው ወንዶችን አናቃቸውም እንዴ? አትለመን በቃ አብርሽ፣ እሷ ክብር የላትም። አንተ ያንተ ካልሆነ ቦታ ውጣና ሌላ ህይወት ጀምር። እፍ ይኸው እንዲህ በቀላሉ ውጣና ጀምር። አንዱን ህይወት ልቅቅ አድርጎ እንደዚህ በቀላሉ ውጥት ብሎ ሌላ ህይወት ይጀመራል። እሱ አሁንም ዝም ብላለኝ ነው እኝኝ ነው እጅ ላይ ሌላ ስራ የላትም እንጂ የአብርሃም አይደለም። የኔ አባት አብርሽዬ በጣም ነው ያሳዘንከኝ። ይሄ ልጅ ልብ ቀጣፊ ነው፣ ከፍሎ አስቀይሮ ነው ፈጣሪ ኑሮህን ያበላሸው። ደስታ የተባለ ይራቅህ። አቤት እርግማን! እንደው ከምድር ከፍ አይልም እንጂ እርግማናችሁ ከፍ ቢል በስማም ጌታዬ ሆይ እዚህ ምድር ላይ ሰው አይገኝም ነበር። አብርሃም ልጅ የእግዚአብሔር ስጦታ ነው። ቢኖረውም አይኖረውም ምን ችግር አለው? ሩታ በጣም ለህይወት አደጋ ነች። ተዋት። እኔ ይገርመኛል። በሉ በሉ ብላችሁ አጣብቃችሁ አሁን ደግሞ ተዋት ተዋት። አብርሽ አይዞ ውጤቱ አስቀይረው እነዚህ ልጆች ሴራ ነው። Okay አብርሽ አትናደድ፣ ተዋት። አብርሽ በእግዚአብሔር ይችል ልጅ ተዋት። አንተ ብቻ ጤና ሁን። ሲጀመር ሩታ እስካሁን ባልሽን ሳታምኚ ነው ከአብርሽ ጋር ይኖርሽው። ሩታ ጥርግ በይ፣ አብርሽን አስቀየምሽው፣ ክብር የለሽም። አብርሽ ተዋት። አራስክን ኧረ ወይኔ ዘንድሮ ገደል ግቢም አለ ገደል ግቢ። ወንድሞች ያዋጡሽ ክብር የሌለሽ መጀመሪያ በብር እንደማያስቀይሩት ሲጀመር እኮ ማለት ነው። ቤተሰብ በብር እንደሚቀየር እኮ ግልጽ እኮ ነው። እኔ ደጋግሜ ነግሬያቸዋለሁ። ሲቀጥል እሱ እነሱ የማያውቁት እሱ ቀጥታ ወስዶ ነው ማስመርመር ያለበት። እሱ እናትየዋ እና ልጁን ይዘው ነው ሄዶ ማስመርመር ያለባቸው እንጂ በእነሱ አይሆንም። ሲጀመር የትኛውን ቦታ የሚከሰት ነገር ነው። ሲቀጥል ደግሞ ወንድሞቿ እንዳልሆኑ ሜላት ተናግራለች ከዚህ በፊት። Already ድራማ ነው፣ ግን እናንተ በግድ ፈጣሪን እየጠራችሁ comment ሰዎች ስለማትመቹ ነው ድራማውን እየነገርኳችሁ ያለሁት። ግን ድራማ ነው ብላችሁ ስለምትሳደቡ የራሳችሁ ጉዳይ ነው የምላችሁ። ሌላ ምንም ልላችሁ አልችልም። እናንተም ሂዱበት፣ እነሱም ይቀጥሉበታል። እኔ ግን የሚገርመው ምናልባት የሩታ መውለጃ ከደረሰ እንደው አራስ ቤትም እንዳያሰሯት እሰጋለሁ። ይሄን ድራማ እኔ በጣም ነው የሚያስጠላው። እውነት እኔ በእሷ በኩል ሆኜ እየተቆጨው ነው እውነት ለመናገር ማለት ነው። እንዴ እንደዚህ ይሄ ጊዜ እኮ የማይደገም በቃ ደስ የሚል እኮ life ነበር መኖር የነበረበት የማይረሳ ነገር ግን በቃ በሚያሳዝን ሁኔታ በጭቅጭቅ ማለቁ በጣም አዝኛለሁ። ድራማውን ይኸው እዚህ ጋር ጎሽ ተባረኪ፣ እንደው እጅሽ ይባረክ። ድራማውን ለማስረዘም ፈልጋችሁ እንጂ አብርሽ ልጅ እንደሌለው ራሳችሁ ታውቁታላችሁ። ቢኖረውስ እስካሁን የት ቆይታ ነው አሁን ልጅ አለኝ ብላ የምትመጣው? ለዛውም አንድ ሀገር ልጅ ሆናችሁ የእሷ ቤተሰብ እንዴት የልጃቸውን ልጅ አባት ሳያውቁ ዝም ይላሉ? በሉ ላላ ላይ ቅርና እግዚአብሔርን ስም በከንቱ አትጥሩ። እግዚአብሔር ይስጥሽ። እንደው ይሄን የጻፍሽበት እጅሽ ይለምልም። እግዚአብሔርን ምናምን ፈጣሪ ስንጥቅ አቤት ጌታ ወይ ለንስሐ ሞት አብቃን። እነሱ ቀላምዶ እኛንም ቀላማጅ ያደረጉን። ለማንኛውም like እና share subscribe አድርጎ ወዳችኋለሁ። መልካም ጊዜ። ብዙ ከቆየሁም ብዙ አወራለሁ። ቻው ቻው።